የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን የምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለእናንተ ውድ አድማጮቻችን ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች ደግሞ በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe እና share ማድረግ እንዳይረሳ ውድ ቤተሰቦቻችን። በዚህኛውም ጥንቅራችን በስፋት በዓለም ሻምፒዮኖቹ ቼልሲን ቤት በርከት ያሉ የዝውውር መረጃዎችን ይዘናል። ቼልሲ ተጫዋች ለማስፈረም ከስምምነት ደርሷል። ከዚ ውጪ በአርቡ ጨዋታ ዙሪያ በርካታ መረጃዎቹ እየወጡ ነው። የቡድን ዜናም በስፋት ይዘናል። የኮንፈረንስ ሊግ ሻምፒዮን እንደነበሩ እናስታውሳለን ቼልሲዎች። ተጨማሪ መረጃ ስናነሳ ቼልሲ ቤት ግን በስፋት ዝውውር ላይ ትኩረት እናደርጋለን። ቼልሲ በዚህ ሳምንት የመክፈቻ ጨዋታን የሚያደርገው ከፕሪሚየር ሊግ ክለቦች ቀዳሚው ነው ከዌስትሃም ዩናይትድ ጋር አርብ ምሽት 4 ሰዓት ጨዋታው ይጀመራል። የዌስትሃም ዩናይትዱ አሰልጣኝ ግራሃም ፖተር ጥንቃቄ ማድረግ አለብን፣ የምንገጥመውም ከፍተኛ የማሸነፍ ፍላጎት ያለውና የፕሪሚየር ሊጉን ጠንካራ ቡድን ነው። በምርጥ ብቃት ላይ እንደሚገኙ አውቃለሁኝ። በጣም እድለኛም ቡድን ነው በሜዳ ላይ። እናም ይህንን ቡድን በተለይም ደግሞ በ talent የተሞላ ወጣት ያለበት ቡድንን መግጠም ለእኛ በጣም አደገኛው አጋጣሚ ነው። ስለዚህ ይህንን ቡድን ስንገጥም ራሳችንን በደንብ ማዘጋጀት አለብን ብለዋል የዌስትሃሙ አሰልጣኝ ግራሃም ፖተር። እንዳሳቸውም ሀሳብ ከሆነ በማጥቃትም በመከላከልም ለቼልሲ ጨዋታ መዘጋጀት አለብን። ቡድኑ በእነኚህ ሁለቱም ሜዳ ላይ አደገኛ ናቸው። እኛም ተዘጋጅተን መምጣት ይኖርብናል ብለዋል ከጨዋታ በፊት በሰጡት ጋዜጣዊ መግለጫ። ኮል ፓልመር ኮልድ ፓልመር የሚል ቅጽል ስሙን የንግድ ምልክት ሊያደርገውም ስራ ጀምሮ ነበረ። እንደሚታወቀው ኮል ፓልመር በደስታ አገላለጹ ምክንያት ኮልድ ፓልመር የሚል ቅጽል ስም እንደተሰጠው ይታወቃል። ነገር ግን ይህንን ስሙን በገበያ ላይ መዋል እንደማይችል ወይም የንግድ ስም ማድረግ እንደማይችል ዛሬ ምላሽ ተሰጥቶታል። ምክንያቱ ደግሞ በፈረንሳይ የሚገኝ አንድ የወይን እርሻ ስማቸው ፓልመር በሚል የተጻፈ ነውና በዚህ ምክንያት የባለቤትነት መብቱ የኛ ስለሆነ ስሙ የፓልመር ቢሆንም፣ የገዛ ስሙ መጠሪያ ቢሆንም የንግድ ስም ማድረግ እንደማይችል ተነግሮታል። ስለዚህ ፓልመር በእግር ኳስ ሜዳ ውጭ የሚያገኘውን ረብጣ ገንዘብ ሊያሳደግለት የሚችሉ አጋጣሚ በዚህ ምክንያት መቅረቱ ዛሬ ለየት ያለ አጋጣሚ ነበረ። ቼልሲዎች ድርድር ላይ ናቸው። አንድ ተጫዋች ለመሸጥ፣ አንድ ተጫዋች በውሰት ለመስጠት። ሁለቱም ወደ ቦሩሲያ ዶርትመንድ ናቸው። በቀጥታ ሽያጭ ለመሸጥ እየተደራደሩ ያሉት ካርሊ ቹኮሜካን ሲሆን በውሰት ውሰዱት ብለው እየተደራደሩ ያሉት ደግሞ አሮን አንሰልሜኖ ነው። ቀደም ባለው መረጃችን ለቼልሲ ደጋፊዎች ባደረስነው የማሬስካ ጋዜጣዊ መግለጫ ላይ አሮን አንሰልሜኖ ምርጥ ተጫዋች ቢሆንም የመጫወቻ ደቂቃ ለማግኘት ሲባል ግን ክለቡን መልቀቅ አለበት ማለታቸው ይታወቃል። ምናልባት ለቼልሲ ደጋፊዎች መረጃውን ለማስታወስ ያክል ወይም ካልተከታተላችሁት ለማድረስ ያክል ማሬስካ ጋዜጣዊ መግለጫ ሰጥቷል። ቀደም ባለው መረጃችን ሙሉ ጋዜጣዊ መግለጫውን ነግረናችኋል። ግን ላልተከታተላችሁና ለማስታወስ ያክል ዌስሊ ፎፋና በቡድኑ ይቀጥላል፣ ይጫወታል ብለዋል። ጃክሰን ለጨዋታ ዝግጁ ቢሆንም አናጫውተውም ብለዋል። ዦዋ ፔድሮ በአምስት የተለያዩ የሜዳ ክፍሎች ላይ መጫወት ይችላል፣ ግን እኛ አሁን ተደራቢ አጥቂ ወይም የአጥቂ ጀርባ ተጫዋች አድርገን እንጠቀመዋለን ብለዋል። የዌስትሃም ዩናይትድ ጨዋታ ብቻ ሲሆን አጠቃላይ ፕሪሚየር ሊጉ በጣም ከባድና ውስብስብ ነው። ስለዚህ ሁሉም ክለቦች ለእኛ ተመሳሳይ ናቸው። የዌስትሃምንም ጨዋታ እንደ ሁሉም ጨዋታ ነው የምናየው ማለታቸው፣ ሮሚዮ ላቪያ እና ባዲያሺል ጉዳት ላይ በመሆናቸው ምክንያት ለጨዋታው እንደማይደርሱ፣ ግን ቶሲን አዳራባዮ ለጨዋታው ዝግጁ እንደሆነ፣ ያለ ጥርጥርም የተሻለ ቡድን ሆነን ጨዋታው እናሸንፋለን ማለታቸውን ጨምሮ ቀደም ባለው መረጃችን ካደረስናችሁ ግን ለማስታወስ ያክል በድጋሚ ያቀረብነው ነው። ባይኖ ጊተንስ የቼልሲ አዲሱ ፈራሚ ከሊጉ ጋር በተያያዘ ያው በርካቶች ለመላመድ ጊዜ ይፈልጋል እያሉ ነው ተጫዋቹን። ተጫዋቹ ግን በፕሪሚየር ሊጉ በጣም እንደተደነቀ ተናግሯል። ከጨዋታው በላይ ይላል ጄም ባይኖ ጊተንስ ልምምዱ በራሱ በጣም ከበድ ያለ ነው። ልምምዱ ራሱ ትልቅ ፉክክርን ይፈልጋል ብሏል። ያንን ነገር በደንብ ተመልክቻለሁ። እንደ ዋና ጨዋታ ያክል ነው ልምምዱም ብሏል በእንግሊዝ ያለው። እናም ራሴን በደንብ እንዳዘጋጅ እንግዲህ ሌላ ትምህርት ወስጄበታለሁኝ። ስለዚህ የአቅሜን ጥግ በእግር ኳስ እንድጠቀም ያስቻለ ሂደትን በፕሪሚየር ሊጉ በቼልሲ እያየው ነው። እያንዳንዱ ልምምድ በራሱ ልክ እንደ ነጥብ ጨዋታ ፉክክር የበዛበት ብሎ የእንግሊዝ ፕሪሚየር ሊግ ከበድ ያለ መሆኑን አውስቷል። ቴሌግራፍ ይዞት በወጣው መረጃ መሰረት በተለይም የጆሹዋ አቺምፖንግን ጉዳይ በተመለከተ አሁንም ተጫዋቹ በቼልሲም ቆይታው በቀሩት ቀናትም ቢሆን ከመጫወቻ ደቂቃ ዋስትና ጋር በተያያዘ ብቻ ነው ብለዋል። በማሬስካ በኩል ተጫዋቹም ይህ ዋስትና እንዲገለጽለት ይፈልጋል። አሁን ደቂቃዎችን እያገኘ የሚገኘው በሌቪ ኮልዊል ጉዳት ብቻ ነው። ይህ ተጫዋች ወደ ሜዳ እንግዲህ እንደማይመለስ ይታወቃል ለሚቀጥሉ 6 ወራት። እናም በተጫዋቹ በኩል ቴሌግራፍ ይዞት በወጣው መረጃ መሰረት የቼልሲ ቆይታው ከመጫወቻ ደቂቃ ጋር ብቻ የተወሰነ ነው ብሏል። ከሌቪ ኮልዊል ጋር በተያያዘ ውድ ቤተሰቦቻችን በተለይም ተጫዋቹን በተመለከተ ዊሊያም ጋላስ ለቼልሲ በጣም ትልቅ ጉዳት ነው ብሏል። የዚህ ተጫዋች መጎዳት በተለይም በርካታ ጨዋታዎችን ማድረግ ለጉዳቱ እንደ ምክንያትም አንስቶታል። በዘንድሮ የውድድር ዓመት ቼልሲ በርካታ ጨዋታዎችን ካደረጉ ክለቦች ውስጥ አንደኛው እንደሆነ የሚታወቃል። ተደራራቢ ሳምንት ጨዋታዎች ለእንደዚህ አይነት ጉዳት ተዳርጓል። እግር ኳሱን እየረበሸ ነው ይላል ዊሊያም ጋላስ። ተደራራቢ ጨዋታዎች እነኚህ እግር ኳስ ተጫዋቾች ናቸው። ልክ እንደኛ ዘመን በጥራት እግር ኳስን እንድናይ ከተፈለገ ለተጫዋቾች ከሳምንት ሳምንት በቂ እረፍት ያስፈልጋቸዋልም ብሏል። ኤንዞ ማሬስካም በጃክሰንና ንኩንኩም ጉዳይ ላይ ጥያቄ ተነስቶላቸው ነበረ። እኔ እንደማስበው አዲስ ክለብ ቢሄዱ ይሻላል፣ ምክንያቱም በአዲሱ ክለባቸው የበለጠ ደስተኛ ይሆናሉ፣ የመጫወቻ ደቂቃም ያገኛሉ። እዚህ ባለው ሂደት ግን ጨዋታ ለማግኘት ይቸገራሉ ብለው እንቅጩን ተናግረዋል። ከዚህ ጋር በተያያዘም የኡናይ ኤምሬው ቡድን አስቶን ቪላም ኒኮላስ ጃክሰንን ለማስፈረም አሁንም ጥረት እያደረጉ ይገኛሉ። በቪላ በኩል እስከ መጨረሻዎቹ ቀናት ድረስ ወደ ቡድኑ ለመምጣት ጥረት እንደሚያደርጉ ተረጋግጧል። ባየር ሙኒክ፣ ኒውካስል ዩናይትድ እና ሌሎች ክለቦች ፍላጎት አላቸው ቢባልም የቪላን ያክል ግን ስራ እየሰራ ያለ አንድም ክለብ የለም። ምናልባት ከቪላ ቀጥሎ በትልቁ የሚጠበቀው ክለብ ኒውካስል ዩናይትድ ነው። በተለይም ኢሳክን ለሊቨርፑል አሳልፈው የሚሰጡም ከሆነ። ፕሪሚየር ሊጉን ለማሸነፍ ያለንን ሁሉ እንሰጣለን ብለዋል የቼልሲው አምበል ሪስ ጄምስ። የሰማዮቹ አምበል ሪስ ጄምስ ቀጣይ እንግሊዝ ፕሪሚየር ሊግ ዋንጫን ለማሸነፍ እንደሚፋለሙ ገልጿል። ቀጣይ ማሸነፍ የምፈልገውም ዋንጫም ፕሪሚየር ሊግ ነው። ለማሸነፍ ከባድ የሆኑ ነገሮች እንዳሉ አውቃለሁኝ፣ ግን ዋናው ህልሜ እሱ ነው ሲል ተደምጧል። በፕሪሚየር ሊግ ዘንድሮ መንገስ እንደሚፈልግ ያነሳው ሪስ ጄምስ ከሻምፒዮንስ ሊግ የበለጠ ለማሸነፍ ከባድ ነው ያለው ሪስ ጄምስ ዓመቱን ሙሉ ጠንካራ ሆነ መቆየት ግድ ይላል ብሏል። አሁን ያለው ስብስብ ማሸነፍ እንደሚችል ተስፋ አደርጋለሁ። በጥሩ ቁመና ላይ ነን፣ ጠንካራ ቡድን አለን። ለሊጉ ዋንጫ ለመፋለም ያለንን ሁሉ እንሰጣለን ብሏል። በርካቶች ቅድመ ግምት የሰጡት ቡድን አይደለም፣ ግን የተወሰኑ legend ኦች ቼልሲም ያሰጋል እያሉ ነው ካለው ስብስብ ከዘንድሮ ልምዱ ተነስተው ማለት ነው። የእንግሊዝ ፕሪምየር ሊግ ዛሬ ነው የሚጀምረው። ለንደን ስቴዲየም ዌስትሃምን ከቼልሲ ያገናኛል። ቼልሲ በሳምንቱ ሁለተኛ ደርቢውን ያደርጋል በለንደን ደርቢ ጨዋታ። ዌስትሃምን እናስቀድም ባለሜዳውን ዌስትሃም ዩናይትድ ባለፉት አምስት ጨዋታ የፕሪምየር ሊጉ የመክፈቻውን ጨዋታ ጨምሮ ማለት ነው ሁለት ድል ብቻ ነው ያለው፣ ሁለት ሽንፈት አንድ አቻ አለው። የፕሪምየር ሊግ የመክፈቻ ጨዋታውን ደግሞ ጭራሽ ባዳጊው ቡድን ሰንደርላንድ 3-0 ተሸንፎ ነው ወደዚህ ጨዋታ የሚመጣው። በአንጻሩ የዓለም ሻምፒዮኖቹ ቼልሲዎች ባለፉት አምስት ጨዋታ በሁሉም መድረክ ማለት ነው አራት ድል አንድ አቻ አላቸው። የፕሪሚየር ሊግ የመክፈቻ ጨዋታቸውን ስታምፎርድ ብሪጅ ከክሪስታል ፓላስ ጋር 0-0 ሲለያዩም በአቋም መፈተሻ ጨዋታ ሁለት አሸንፈው በክለቦች ዓለም ዋንጫ ደግሞ ሁለቱን አሸንፈዋል። የፍጻሜ ጨዋታ ፓሪሰን ዠርሜንን 3-0 ድል ያደረጉበትን ጨዋታ ጨምሮ ማለት ነው። ሁለቱ ክለቦች በአጠቃላይ ያላቸውን ሪከርድ ከተመለከትን ቼልሲ 51 ጊዜ ሲያሸንፍ ዌስትሃም ዩናይትድ 43 ጊዜ ቼልሲን ረቷል። 23 ጊዜ ደግሞ በአቻ ውጤት አጠናቋል። የመጨረሻ አራት ግንኙነታቸውን ነጥለን ካየን ደግሞ ቼልሲ ሶስቱን ድል ሲያደርግ ዌስትሃም ዩናይትድ ደግሞ አንድ ጊዜ ብቻ ነው ድል ያደረገው። ቼልሲ 5-0 ያሸነፈበትም ትልቅ ውጤት ነው በመጨረሻዎቹ አራት ጨዋታዎች ላይ ማለት ነው። ዛሬ ምሽት 4 ሰዓት ለንደን ስቴዲየም ዌስትሃም ዩናይትድ ከቼልሲ የፕሪሚየር ሊግ ሁለተኛ ሳምንት መርሃ ግብራቸው ሲያደርጉ ቼልሲ አቻ ወጥቶ ዌስትሃም ተሸንፎ እጅግ በጣም ሰፊ የሆነ የቡድን ጥራትና አቅም ይዘው የሚያደርጉት ፍልሚያ ይሆናል ማለት ነው። የቼልሲ squad ከ1.1 ሚሊዮን ዩሮ በላይ ወጪ ያደርጋል። የዌስትሃም ዩናይትድ 456 ሚሊዮን ዩሮ ብቻ ነው። እነኚህ ሁለት ቡድኖች የምሽት ጨዋታን ማን በበላይነት ሊወጣው ይችላል? በሀሳብ መስጫ ሳጥናችን ላይ ምልከታችሁን አስፍሩልን።